በስመ አብ በአብ በወልድ በመንፈስ ቅዱስ ስም በጌታ በኢየሱስ ክርስቶስ ስም ወገኖቼ ሰላም ልጆቼ እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ ለእናንተ ሰላም ይሁን። እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ያድናል። በዚህ ሕመም ሞት በነገሰበት ጊዜ ለጌታ ለኢየሱስ ክርስቶስ በምናምነው አምላክ አምነን በሱ ብቻ እንድንሞት ያስፈልጋል፣ እንድንኖር ያስፈልጋል። ያመነ የተጠመቀ ይድናል። ምክንያቱም ጌታ ኢየሱስ ክርስቶስ አዳኝ ነው። እሱ ይፈውሳል፣ ያድናል፣ ወደ ገነት ያገባል፣ በሰላም ያኖራል። በሰላም በጤና ገነት ገብተን እንድንኖር ካሁኑ ኃጢአቴን ይቅር በል በደምህ እጠበኝ፣ ስሜን በሕይወት መዝገብ መዝግበው፣ ዓለምን ሰይጣንን ክጃለሁ፣ ልጅህ አድርገኝ በቀኝህ አስቀምጠኝ እያልነ መጸለይ አለብን። ይህ የሚፈሰው ደሜ የአዲስ ኪዳን ደም ኪዳን ገብቶልናል። እንዳንሳሳት የገባው ኪዳን ቀላል አይደለም። ራስን አሳልፎ በመስጠት ነው ኪዳን የገባልን። እኛ ድሮ ኮርማ አቅርበን እንደሚረጭልን፣ እሱ ግን አሁን በደሙ ልንድን በራሱ መስዋዕት ልንድን ያደረገልን ነው። ይህን ያክል ይህ ለብዙዎች የአዲስ ኪዳን የገባሁላችሁ ያለን ለዛ ነው። ለብዙዎች የገባሁት የንስሐ ደም ያለው ለዛ ነው። ንስሐ ኃጢአቴን ይቅር በል በደምህ እጠበኝ እያልነ ሌላ ሳናመልክ ሌላ ሳናምን ጌታ ኢየሱስ ክርስቶስ ያድናል ብለን እያመነ ትክክሉን ወንጌል እየተናገርነ እንድንኖር እንድናምን ስጋ ደሙንም ስንወስድ በቃ አንተ ሌላ ማመልከው ማምነው የለኝም ብለን መኖር አለብን። ይህ የአዲስ ኪዳን ደም ነው እኮ ነው ያለው። የአዲሱ ኪዳን ደም በሱ ብቻ መሆን ነው የሚችል እንጂ ከሌላ የሚሆን ነገር የለም። ሌላ ለምኖ ለማንም ማንም ሊያድን አይችልም። አንዳንዳችን ስናስተምር መስቀሉን ተሸክመህ ዕለት ዕለት ተከተለን ትክክል። መስቀሉን ተሸክመህ ማለት ምን ማለት ነው? መከራዬን ተሸክመህ ከኋላዬ ዕለት ዕለት ተከተለኝ፣ አትፍራ፣ ብትሞት ወደ እኔ ነው የምትመጣው ነው ያለው እንጂ መስቀሉ መያዛችን መጥፎ የለውም፣ ምንም አይደለም። ግን የአስተምሮቱ ግን ምን ማለት እንደሆነ እንወቀው። መስቀሉን ተሸክመህ ሲል መስቀሉን ስለተሸከምነው ስለያዝነው ብቻ አይደለም። መከራዬን ነው ያለው። መከራዬን ተሸክመህ ዕለት ዕለት ተከተለኝ ነው ያለ። ስለዚህ እሱን ብቻ አምነን መስቀሉን ስንሸከም ደግሞ ለምን ሌላ አማላጅ ፈለግነ? እኔ የአዲስ ኪዳን ገባው ከእናንተ ጋር፣ እንኩ ይሄን ደሜ ነው፣ እንኩ ይሄ ስጋዬ ነው፣ ጠጡት ብሉት ያለን እኮ ኪዳን የገባልንን ኪዳን ነው። ስለዚህ ይሄን ነገር ስናደርገው ነው እኛ ትክክለኛውን መንገድ ልናገኘው። ምን ይላል የእግዚአብሔር ቃል? ልባም ሰው ቤቱን ባለት ላይ የመሰረተ ይመስላል ይላል። ልባም ሰው አለው ቤቱን በአለት ላይ የመሰረተ ይመስላል። አለቱ ማን ነው? ጌታ ኢየሱስ ክርስቶስ። በአለቱ ላይ የመሰረተ ጎርፍም መጣ ምንም መጣ ምንም አይገፋውም። ምክንያቱም እሱ አለልና ማንም አይገፋውም። እሱን ማን ይገፋዋል? እግዚአብሔርን አይችልም። ሰነፍ ሰው ይላል ቤቱን ባሸዋ ላይ የመሰረተ ይመስላል አለ። ለምን ነው እንደዛ ያለው? ቤቱን ባሸዋ ላይ ቤቱን ባሸዋ ባገኘው ያመልካል ማለቱ ነው። በብዙ ነገሮች አሸዋ ብዙ ነው፣ ባንዴ እንኳን ቢቆነጠር በእጅ። ቤቱን በአሸዋ ላይ የመሰረተ ጎርፍም መጣ ንፋስም መጣ፣ አወዳደቁ እስከ መጨረሻ ድረስ ዋጋ የሌለው ሆኖ ይቀራል። እንደሱ እንዳይሆን ነው የምላችሁ እህቶቼ፣ ልጆቼ፣ ወንድሞቼ፣ ወገኖቼ፣ እባካችሁ ኢትዮጵያዊ ለእናንተ እኮ ነው። ብትሞቱ እኮ ምንም አያስፈራም ስንሞት። አሁን እኮ ከእግዚአብሔር መምጣት እኛ እየፈጠነ ነው። ስለዚህ ተጠንቅቀን እንትን መሆን አለብን፣ ንስሐ መግባት አለብን። ያን አማልዶ ይህ አማልዶ አንልም ነው። በደም ይህ የአዲስ ኪዳን ደም፣ በአዲሱ ኪዳን አምነናል። አመነ ግን በብዙ ነገር እየሰየምነው ነው። ትክክሉን መንገድ እየሄድን አላመንነውም። እንደሱ አይደለም። አዲስ ኪዳን ሲታመን በክርስቶስ ኢየሱስ ብቻ ነው ብሎ ነው ማመን። ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ ያድናል። አምላክ ነው፣ ፈጣሪ ነው፣ ቃል ነው። ቃል ሥጋ ሆነ ተዋሃደ፣ በቅድስት ማርያም አደረ። እግዚአብሔር አምላክ ዓለምን ሁሉ ወዷልና አንድያ ልጁን አሳልፎ ሰጠ ይላል። ስለዚህ እግዚአብሔር ቃል ያወጣልን አምላክ ሰይጣንን ራስ ራስክን ይቀጠቅጥሃል ከሴቷ የተወለደው ያለው አምላክ ተጠንቅቀን እሱን ብቻ አምነን እግዚአብሔር ከዛ ያናማልዶህ ከዚህ እግዚአብሔር እንዲህ አይነት ነገር አያውቅም። የሌለ ነገር አንበል ወገኖች። ቃሉን መጽሐፍ ቅዱሱን ይዘን ከሱ ውጭ ሌላ እንዳንናገር፣ ሌላ እንዳናስተምር። የምታስተምሩ ሰዎች ተጠንቀቁ። ሰውን በትክክል ያስተማረ እግዚአብሔር ያከብረዋል፣ ይወደዋል። የሰው ልጅ የእግዚአብሔር መቅደስ የእግዚአብሔር ሕንፃ ነው። መንፈስ ቅዱስ መጥቶ አብ ወልድ መንፈስ ቅዱስ እያልን እየቀደስነ እየጠለይነ አብ ወልድ መንፈስ ቅዱስ፣ መንፈስ ቅዱስ መጥቶ ሰራጢ በራቅሊጦስ እኛንን መኖሪያው በእኛ ውስጥ ሆኖ ነው እየተናገረ መኖር ያለበት። ለእግዚአብሔር አፍ እጅ እግር ልንሆነው ነው የፈጠረን። ስለዚህ በአዳም ጊዜ አኮረፈ፣ በዮሐን ጊዜ ግን አንድያ ልጁን አሳልፎ ሰጥቶ የእሱ ምስዋዕት በደም ተሸፍነን ወርዶ መጣልን። ያን ያደረገልን የክርስቶስ ደም ነው። ለምን? ወደ ገነት ልንገባ ቦታችን ከገነታችን ሂጄ አዲስ ቦታ፣ አዲስ ምድር፣ አዲስ ሰማይ ልሰራ ነው አለ ጌታ ኢየሱስ ክርስቶስ። በአዲሱ ሰማይ በአዲሱ ምድር በስንት በወርቅ ነው የተሰራው የሚሰራው። በወርቅ ቤት ቁልፉ ተሰክቶ ከበሩ ስታገኙት ምን ይመስላችኋል? ከፍታችሁ ከቤታችሁ ጥልቅ ቤታችሁን የሚመራለ የሚያሳያለ ከቤታችሁ እኮ ነው የምትገቡ። ከዛ ወርቅ ቤት እኮ ነው የምትገቡ። መሞት እኮ እኛ ነው የምንፈራ እንጂ መልካም ቦታ ነው። ክርስቶስን ያመነ ነው ግን ኢየሱስ ክርስቶስን ይሄው አዲስ ኪዳን ገባው ከእናንተ ጋር ስጋዬና ደሜ፣ ቤቱን በአሸዋ ላይ የመሰረተ ሰነፍ ሰው ይመስላል አለ። ልባም ሰው ባለቱ የመሰረተ አለው። ይህን ሁላ እየተናገረ ግን እንዳንሳሳት እየተሳሳትን ነው። እሱ አድኖያል ብንል ምን እንሆናለን? እሱ እኮ ሲያድን እንዴት እንደሚያድን በነገርኳችሁ። እሱ እኮ የታመነ ነው። እሱ እኮ ፈጣሪ አምላክ ነው። እሱ እኮ እስትንፋሳችን የሰጠን ነው። እመኑ በሱ። በእኔ ለምን አመንክ አይልም። ስንሞት ማንም እነዛም የሄዱት ቅዱሳን ናቸው ያልናቸው በሱ ብቻ ስላመኑ ነው። በሱ ብቻ ያላመነ በብዙ ነገሮች ያመነ አስቸጋሪ እንዳይሆንብን ነው ማለቴ ነው። እና ኢየሱስ ክርስቶስ ያድናል። እግዚአብሔር አምላክ አንድ ነው ቃሉ።
በሙሴ ሕግ ሰጠን፣ በአዲስ ኪዳን ሕግ ሰጠን። ያንን ሁሉ ሽሮ ግን የነበረውን ሌላ ቃል አላዘጋጀምም፣ አያዘጋጅምም። ምክንያቱም ሰማይና ምድር በቃሉ የተሰራ ነው። ሁሉ ብርሃናቱ ሁሉ ይብራ ሲለው በራ፣ ምድር በድቅድቅ ጨለማ ነበረች ይላል የእግዚአብሔር ቃል። ወገኖቼ ሌላ ከሰማይ መጽሐፍ መጣ ብለን እግዚአብሔር በሰው ተወልዶ ሰው ሆኖ አስተምሮን ወደ ላይ ወጣ ወረደ፣ ራሱን አሳልፎ የሰጠ የሞተልን እኮ አዳምና ሔዋንንም ከገነት ይዞ ነው የሄደ። ከሲኦል ነበሩ። ከዛ ውስጥ አውጥቶ በሶስተኛው ቀን ተነስቶ ያን ያደረገ አምላክ ነው እና እንዳንሳሳት፣ ሰው አሳሳች ነው። አሁን ለወገኖቼም የምመሰክረው ሰዎች ተሳስተናል፣ ተሳስታችኋል እያልኩ ነው እየመሰከርኩ ያለሁት። ስለዚህ ምንም ከምንም ሊመጣ ስለማይችል እግዚአብሔር ቃሉ ስለማይለወጥ እግዚአብሔር ከተናገረ አንዴ ብቻ ነው። ለምን ያውቃላ፣ ገና ሳንፈጠር ያውቀናል። ስለዚህ ይህን ብቻ ያመነ ይድናል። መዳን በኢየሱስ ክርስቶስ ነው። መዳን በአብ በወልድ በመንፈስ ቅዱስ ነው። ዝም ብለን ግን እንዳንድን ብናረግ ወገኖቼ፣ ልጆቼ፣ ወንድሞቼ፣ ጥሩ ቆንጆ የኢትዮጵያ ልጆች እባካችሁ ጌታ ኢየሱስ ክርስቶስን ተቀበሉ፣ እመኑ። የታመነ ነው እግዚአብሔር። እግዚአብሔር አምላክ ሌላ ስም አያወጣም። ስሙ ለሙሴ ሲሰጠው ይሖዋ ነው ያለው። መጽሐፍ ቅዱሱ ላይ ተጥፏል። መጽሐፍ ቅዱሱን ሁሉ አይሰርዝም እግዚአብሔር። ሌላ መጽሐፍ አያበጅም እግዚአብሔር። እንጠንቀቅ። ምክንያቱም እግዚአብሔር ያውቃል አስቀድሞ፣ ካወቀ አስቀድሞ ይሄኛው ይሄ ያረጋል አይ ብሎ ያውቃልና አያደርግም። ትክክሉ ሰው ግን ሰውን ያስታል። እንዳንሳሳት እወዳችኋለሁ። እባካችሁ እለምናችሁም አለሁ። ለምን? ስለምወዳችሁ ወደድኳችሁ። እግዚአብሔር ይወዳችኋል። ጥሩ ናችሁ። እባካችሁ እግዚአብሔር አምላካችሁ አንዴ ብቻ ነው ነገር የሚናገረው። ለሙሴ ቃል ሰጠው። ቃሉን ሲሰጥ ምን ቃል? በእጁ እግዚአብሔር እሳት ነው። በእሳት የጣፈውን ቃል ምን ቃል? አስርቱ ቃላት። አስርቱ ቃላት የሚለውን የሚናገረውን ብቻ ነው እግዚአብሔር የጣፈ እንጂ ያን ሁሉ መጽሐፍ እግዚአብሔር ጥፎ ከሰማይ በዚህ በዚህ ይመሩ አይልም። እንደገና ሙሴን ነው በል እንዲህ ብለህ ጣፍ ብሎ ያስጣፈው። እንዳንሳሳት አሁን የፍርድ ሰዓት ለሚሞቱም ፍርድ ነው። ለወገኖቻችን እንዘንላቸው፣ ለልጆቻችን እንዘንላቸው። የእግዚአብሔር ሕግ እግዚአብሔር እኮ ይናገራል። እግዚአብሔር እኮ ያነጋግራል። እንዴት ጥሩ ሰው ይሳሳታል? ጥሩ ሰው አይሳሳትም። እናንተ እኮ ጥሩዎች ናችሁ። የእግዚአብሔር ታስፈልጋላችሁ። ለእግዚአብሔር ነው የምታስፈልጉት። እግዚአብሔር ስሙ ጌታ ኢየሱስ ነው። እግዚአብሔር ስሙ ይሖዋ ነው። ያን አይለውጥም፣ አይለወጥም። እግዚአብሔር ሁልጊዜ ባን እግዚአብሔር ብለን የምናምነው ለምንድን ነው? በአንድ ቃል ብቻ ነው የሚኖረው። የታመነ ነው። ቃሉ አንድ ነው። ሰው ነው ብዙ ቃል ያለው። ሰዎች ግን እንደፈለግነ ነው የምናደርግ።
እንደፈለግን ስናረግ ብዙ ነው። እባካችሁ እወዳችኋለሁ። እባካችሁ እግዚአብሔር ይወዳችኋል። እባካችሁ ጥሩ ሰዎች ናችሁ። እባካችሁ የተባረካችሁ ናችሁ ወገኖቼ። የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ያድናል። የእግዚአብሔር ስም በመጽሐፍ ቅዱስ ላይ ያለ ለሙሴ የነገረው ይሖዋ ነኝ። መጀመሪያ ደግሞ የነገረው የአብርሃም አምላክ፣ የአይዚቅ አምላክ፣ የጄካብ አምላክ ነኝ። የእግርህን ጫማ አውልቅ፣ ተተቀደሰው ነው የገባህ በእሳት ቁጥቋጦ እየነደደ። እግዚአብሔር እሳት ነው። እግዚአብሔር ፈጣሪ ነው። እንደዛ ነው ያለው። ይህን ይህን አድርገህ ሕዝቤን ከግብፅ አውጣልኝ፣ ይህን ይህን አድርገህ ብሎ ሙሴን የላከው። ስለዚህ ባህሩን በደቂቃ የከፈለው፣ ጠላቶችን በእሳት አምድ ያጠረው እግዚአብሔር ተዋጊ ነው። ስለ የተወደደ አምላክ ነው። ይወዳችኋል፣ ይፈልጋችኋል። እንዴት በአንዴ ከእናንተማ ገብቶ ይናገራል እንጂ ያወራል እንጂ የኔ አባት መልካም ነውና ስሙ ይባረክ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ከፍ ይበል ለዘላለም፣ ስሙ ይባረክ። በስሙ ኃይል አለው። ጌታ ኢየሱስ ክርስቶስ ጠላትን የሚቀጠቅጥ በስሙ ሁሉን የቀጠቀጠ፣ ዘንዶውን ወገቡን የመታ፣ የዘንዶውን ራስ የቀጠቀጠ፣ እባቡን የቀጠቀጠ ኢየሱስ ክርስቶስ አዳኝ አምላኬ፣ መድኃኒቴ፣ ሕይወቴ ጌታ ይባርካችሁ፣ ዘመናችሁ ይባረክ። እግዚአብሔር አምላክ ያገኛችሁ፣ በኢየሱስ ስም በመንፈሱ ይሙላችሁ፣ በመንፈሱ ያገኛችሁ፣ ይዳሳችሁ። ተባረኩ። በዓለም ዙሪያ ያላችሁ ወገኖቼ share አድርጉልኝ፣ ይሄን አጋቡልኝ፣ አስተላልፉልኝ። እወዳችኋለሁ። ጌታ ብርክ ያርጋችሁ። ተባረኩ።